ይርጋ ገላው ወልደየስ በከርቲን ዩኒቨርሲቲ የሰብአዊ መብቶች ትምህርት ማዕከል ድህረ ምረቃ ገዲብ መምህርና ተመራማሪ፣ በቅርቡ Colonial Rewriting of African History በሚል በተለይም በሁለት አሜሪካውያን ደራሲያን ዘንድ በፕሮፌሰር ዌንዲ ቤልቸርና ዶክተር ማይክል ክላይነር የተጻፈውን መጽሐፍ ላይ ወለተ ጴጥሮስን አስመልክቶ ብርቱ የሆነ ትችት የያዘ በመጽሐፍ ግምገማ መልክ አቅርበዋል በአንድ ጆርናል ላይ። ይኸውም ራሱን ችሎ ለህትመት በቅቷል። ዋነኛ የመጽሐፉ ተቃርኖ ወይም የአፍሪካን ታሪክ በክለሳ መልክ የቅኝ ገዢ ተጽዕኖ ወይም influence ባለበት መልክ ተጽፏል ሊያሰኙት የቻለው አንኳር ነጥቦች ምንድን ናቸው?
በጣም አመሰግናለሁ። ይሄንን መጽሐፍ የኢትዮጵያን ታሪክ እና ነባር ማንነት ከታሪኩ ተቃርኖ ባለው መንገድ እንደተጻፈ ለማሳየት የተነሳሁበት ዋናው ምክንያት እነዚህ ጸሐፊዎች በቅድሚያ የጽሁፋቸውን ያቀረቡት የጥንትን የኢትዮጵያ የ17ኛው ክፍለ ዘመን የኢትዮጵያን የብራና መጽሐፍ በመተርጎም ነው። በመተርጎማቸው ሂደት ውስጥ ደግሞ አንደኛ የኢትዮጵያን የግዕዝ ትምህርት በአግባቡ አያውቁም። በተለይ ዋነኛዋ ተርጓሚ ፕሮፌሰር ዌንዲ ቤልቸር ምንም አይነት የግዕዝ እውቀት የላቸውም። ሁለተኛ ደግሞ የግዕዝ እውቀት ያላቸውን ሰዎች ሄደው በሚጠይቁበት ጊዜና ትርጉሙን ሲነግሯቸው እነሱ የሚፈልጉትን ሀሳብ ስላልነገሯቸው የሰዎቹን ትርጉም ወደ ጎን በማድረግ በማጣጣል biased ናቸው፣ በእንግሊዝኛው ያው biased ናቸው በማለት ወይም homophobic ናቸው በማለት የእነሱን ሀሳብ ትተው የራሳቸውን ሀሳብ ስለጻፉ ነው። እና colonial rewriting ብዬ እንድጠራውም ያደረገኝ ምንድን ነው? ከውጭ ሆነው ፈረንጆች ሁል ጊዜ የእናንተን ታሪክ፣ የአፍሪካውያንን ታሪክ፣ የኢትዮጵያውያንን ታሪክ ከእናንተ የበለጠ እኛ እናውቀዋለን፣ እንጽፍላችኋለን በሚል መነሻነት ከጥንት ጀምሮ ይዘውት የመጡትን አስተሳሰብ በሚያንጸባርቅ መንገድ ስለጻፉትና በሀሳባቸውም ውስጥ የተገለጹት የኢትዮጵያ ማንነቶች ከባህል አንጻር፣ ከማንነት አንጻር፣ ከታሪክ አንጻር በተቃርኖና እንደውም ኋላ ቀርነትን፣ ዝቅተኝነትንና አረመኔነትን የተላበሰ ባህል ያለን ህዝቦች እንደሆነ አድርጎ የሚያቀርብ መሆኑን ስለተገነዘብኩ ያንን ለማሳየት ነው እንግዲህ ይህንን ወደ መጽሐፍ የሄድኩት።
እዚህ ውስጥ በርካታ ነገሮችን አንስተዋል። በተለይም ወለተ ጴጥሮስን አስመልክቶ ወደ ዝርዝር ከመሄዳችን በፊት ኢትዮጵያዊቷ ወለተ ጴጥሮስ ማን ናቸው?
በጣም ጥሩ። ኢትዮጵያዊቷ ወለተ ጴጥሮስ በሀገራችን ታሪክ ውስጥ እንደው ታሪካችንን በደንብ ብንማር ኖሮ ታላቅ የሆነ የነጻነትን፣ የማንነትን፣ ለሀገር ፍቅርን፣ ማንነትን ለማስከበር መስዋዕትነት ካደረጉ ጀግና ሴቶቻችን ውስጥ አንዷ ናቸው። በሃይማኖት በእርግጥ በኦርቶዶክስ ቤተክርስቲያን ቅድስት ናቸው። ደግሞ እንደ ሀገርም ደግሞ በጣም ትልቅ የሆነ የፖለቲካ ማንነትን ተቃውሞን በማቅረብ የውጭን አገዛዝ አንቀበልም በማለት መስዋዕትነት የከፈሉ ናቸው። ስለሳቸው አጭር ለመናገር ያክል የተወለዱት ያደጉት በሀገራችን አጼ ሱስንዮስ ነግሰው የኢትዮጵያን ሃይማኖት ወደ ካቶሊክነት በመቀየር በሮማ የቤተ ክርስቲያን አስተዳደር ስር ሀገራችን እንድትወድቅ ባደረጉበት ሰዓት ነው። በዛ ሰዓት ኢትዮጵያውያን ኦርቶዶክስ የሆኑ ሁሉ ወደ ካቶሊክነት እንዲቀየሩ ታዞ ስለነበረ በየቤተ ክርስቲያኑ የካቶሊክ ቅዳሴ እንዲደረግ፣ ለንጉሱ ጸሎት እንዲደረግ፣ ህዝቡ የነበረውን ሰንበትን የማክበር፣ ታቦትን የማክበር የመሳሰሉ ነገሮች እንዲቀሩ እና የኦርቶዶክስ እምነት እንዲጠፋ በዚህም ምክንያት ብዙ ሰዎች እምቢ ያሉ እንዲገደሉ፣ እንዲቀጡ ትእዛዝ ወጥቶ ይሄ ይፈጸም በነበረበት ጊዜ ነው የተወለደችው። እናቷ ክርስቶስ እበያ ትባላለች። አባቷ ባህር ሰገድ ይባላሉ። ዳወሮና ፈጢጋር በሚባል አካባቢ ነው የተወለደችው። በዛ አካባቢ በነበሩ ህዝቦች ውስጥ ታላላቅ የሆነ ደረጃ በነበራቸው ቤተሰብ ውስጥ የተወለደች ስለሆነች ለንጉሱ ቀጥተኛ የሆነ የቅርብ አማካሪ መልካ ክርስቶስ ለሚባል ሰው በጋብቻ መልክ ተድራ የእሱ ሚስት ሆነች ማለት ነው። እና መልካ ክርስቶስ ለንጉሱ ለሱስኒዮስ ተከታይ ስለነበረና ወደ ካቶሊክነት ስለተቀየረ የኢትዮጵያ ኦርቶዶክስ ተከታይ የሆኑትን ሰዎች ከሚያሳድዱትና በግድ እንዲቀየሩ ከሚያደርጉት ሰዎች አንዱ ነበር። ከዕለታት አንድ ቀን ከቤት ወጥቶ የኦርቶዶክሶችን ለማሳደድ በሚሄድበት ጊዜ ከቤቷ ወጥታ ወደ ገዳም ሄደች፣ ጠፍታ ማለት ነው። ሲመለስ መጥፋቷን ሲያውቅ በጣም ተናዶ ያለችበትን አካባቢ፣ ሄደች የተባለችበትን አካባቢ እያቃጠለ ብዙ ሰዎችን ስለጎዳ ሰዎች ከሚጎዱ ብላ ተመልሳ ወደ እሱ ቤት መጣች። ከዛ አቡነ ስምዖን የሚባሉትን የኦርቶዶክሱን ጳጳስ ንጉሱ አስገደላቸውና ልብሳቸውን ለመልካ ክርስቶስ ለወለተ ጴጥሮስ ባል ማለት ነው እንደ ሽልማት ተደርጎ ይሰጠዋል። እና ያንን ልብስ ይዞ ቤት ሲወጣ ሲመጣና ስታይ በዚህ ምክንያት በጣም ትጸየፈውና ከሱ ጋር ምንም አይነት ግንኙነት ማድረጉን ትታ በራሷ ላይ የሞትን አዋጅ አውጃ እስከምሞት ድረስ ምግብ አልበላም፣ ከሱ ጋር አልነጋገርም፣ እሱ ጋር አልተኛም ብላ ስትኖር ተስፋ ቆርጦ የፈለገችው እንድትፈጽም እንድትሄድ ፈቀደላት። ከዛ በኋላ ወጥታ ገዳም ስትሄድ መንገድ ላይ እያለች አንድ ቄስ ብቻሽን ልትሄጂ አይገባም፣ አብራሽ የምትሄድ ጓደኛ ላምጣልሽ ብሎ እህተ ክርስቶስ የምትባል ሌላ እንዲሁ ከባሏን ትታ ወደ ገዳም የምትሄድ ሴት ጋር ያገናኛቸዋል። እንግዲህ በመጽሐፉ አገላለጽ ይሄ የመንፈስ ቅዱስ ስራ ነው እና እግዚአብሔር ፈቅዶ ተገናኙ ይባልና ሁለቱ በጣም የሚዋደዱ እህቶች ሆነው ወደ ገዳም ሄደው ከዛ በኋላ ወለተ ጴጥሮስ ትመለኩሳለች። ከመለኮሰች በኋላ እንግዲህ የሃይማኖት እንቅስቃሴ ትጀምራለች። ወደ የቤተ ክርስቲያኑ ሁሉ እየሄደች ይሄ ንጉስ ኦርቶዶክስነትን የኢትዮጵያን ነባር እምነት ትቶ ወደ ካቶሊክ ወደ ፈረንጆቹ ስለተቀየረ በቤተ ክርስቲያን ስሙን ልታነሱት አይገባም፣ ልትከተሉት አይገባም እያለች በድፍረት ማስተማር ጀመረች። በዚያ ዘመን ብዙ ሰዎች እንግዲህ ፈርተው ይሸሹ የነበረበት ነው። አሁን ዘርዓ ያዕቆብ የሚባለውን ትልቁን ፈላስፋችንን ብንወስድ ለምሳሌ በዛ ጊዜ የነበረ ሰው ነው። በዋሻ ውስጥ ተቀምጦ ፍልስፍናውን ሲጽፍ የነበረበት ጊዜ ማለት ነው። እሷ ግን ወጥታ እየተጋፈጠች በግልጽ ስትሰብክ ንጉሱ ሰምቶ በቁጣ ወደ እሱ እንድትመጣና በማስጠንቀቂያ ይህንን ድርጊቷ እንድትታረም ካልሆነ ግን እንደምትገደል አስፈራርቶ ይነግራታል። ከወጣች በኋላ ወደ ዋልድባ ወደሚባል ገዳም ትሄዳለች። ዋልድባ ገዳም ሄዳ ልክ በበረሃ ቅጠል እየበላች ለተወሰኑ ወራት ወደ 7 ወራት ከኖረች በኋላ ከጥቂት ጓደኞቿ ጋር ከነእህተ ክርስቶስና ከሌሎችም ወደ 3-4 ከሚደርሱ ጋር እግዚአብሔር ይገለጽላትና እንግዲህ በገድሉ መሰረት ነው። እግዚአብሔር ይገለጽላትና አንቺ በገዳም ውስጥ እንድትኖሪ ሳይሆን ወደ ኢትዮጵያ ወደ ምድር ተመልሰሽ ሕዝቦችን ከጠፉበት እንድትመልሺ ገዳማትን እንድትመሰርች እፈልጋለሁና ሄደሽ ስለኔ አስተምሪ ብሎ ይነግራታል። እሷ ይሄንን የማድረግ አቅም የለኝም ጌታዬ አልችልም ብላ ትመልሳለች፣ ትከራከረዋለች። ከብዙ ክርክር በኋላ ቃል ኪዳን ይሰጣታል። እንግዲህ በኢትዮጵያ ኦርቶዶክስ እምነት ውስጥ ቃል ኪዳን ማለት እግዚአብሔር ለቅዱሳን ሰዎች የሚሰጣቸው ስልጣን ነው እና ምንድነው ያ የሰጣት ስልጣን? ወደ አንቺ ገዳም የሚገቡ ሰዎች ሁሉ ከአንቺ ገዳም ተመልሰው አይወጡም። ወደ አንቺ የመጡ ሰዎች አይሰደዱብሽም፣ አይጠፉብሽም። እንደውም ወደ ዓለም ከሚጠፉ ይልቅ እንዲሞቱ ከጠየቅሽኝ ነፍሳቸውን ወስድልሻለሁ፣ ወደ ኃጢአት ተመልሰው ከመጥፋታቸው በፊት ወደ ጽድቅ እንዲሄዱ እንዲሞቱ ብትጸልይ ራሱ እገልልሻለሁ ብሎ ሁሉ ቃል ኪዳን ሰጣት። ይሄ ከሌሎች ለየት ያለ ቃል ኪዳን ነው። ይሄን ተቀብላ ከተመለሰች በኋላ ከፍተኛ የሆነ ማስተማር ስትጀምር ንጉሱ ሰምቶ ብዙ ሕዝብ ስለሚከተላት አስመጣትና ሃይማኖቷን እንድትቀይር ካልሆነ ግን እንደምትገደል ያስፈራራታል። እሷ ሃይማኖቴን አልቀይርም፣ የኢትዮጵያ የነባር እምነታችንን አጉድፈን ላንተ አንሰግድም ብላ እምቢ ስትለው ሊገላት ሲል ከአካባቢው ያሉ ሰዎች በማማለድ ወደ እሱ ይቀርቡና እሷን ከገደልካት የእሷ ወንድሞች ትልልቅ ባለሟሎች የአገሯ የፈጢጋር፣ የደዋሮ፣ ሌሎችም ህዝቦች ሁሉ ይነሱብሃል፣ ጠላት ይበዛብሃል፣ ወደ ስደት ላካት ተባለ። ያንን እሺ ብሎ ዥበይ ወደሚባል ወደ ሱዳን ጠረፍ አካባቢ ወደሚገኝ በረሃ እንድትሰደድና እዛ እንድትኖር ያደርጋታል። እሷ በሄደችበት ቦታ አሁንም ስለ ኢትዮጵያ የጥንት እምነትና የጥንት ታሪክ እየነገረች ስታስተምር ብዙ ሰዎች ከተለያየ ቦታ እየመጡ ወደ እሷ መሰብሰብ ይጀምራሉ። የመጀመሪያው ገዳም እዛ ትመሰርትና ከዛም ፋሲለደስ የንጉሱ ልጅ ወደ ንጉሱ ቀርቦ ወንድሞቿ ነግረውት ማለት ነው። ወደ ንጉሱ ቀርቦ ይቺ ሴት እዛ ብትሞት አሁንም ህዝቡ ያምጽብሃልና ተዋት፣ ልቀቃት፣ ፍታት ይለዋል። ከዛም እሺ ይልና ስትፈታ ከወጣች በኋላ ሌሎች 6 ገዳማትን ቆርቁራ በአጠቃላይ 7 ገዳማትን ፈጥራ ብዙ ሰዎች በዛ ውስጥ ተሰብስበው እየኖሩ ኢትዮጵያ እምነቷ እየጠፋ ባለበት ሰዓት የኢትዮጵያን ኦርቶዶክስ እምነት እንደገና እንዲያንሰራራና ህዝቡም ሱስንዮስን ተቃውሞ ሱስንዮስን መጨረሻ ላይ ወደ ሃይማኖቱ እንዲመለስ ያደረገች ሴት ነች። እንደውም ወደ ኦርቶዶክስ ከተመለሰ በኋላ ሱስንዮስ የመጀመሪያውን የይቅርታ ደብዳቤ ከጻፈው አንዱ ለሷ ነው። በዚህ ምክንያት ትልቅ ደስታ ሆኖ ከዚያም በኋላ እያገለገለች ኖረች። ስለዚህ ወለተ ጴጥሮስ ማለት የፈረንጅ ሃይማኖት የነበረው በዛ ጊዜ ቅኝ ግዛት የሚስፋፋው ፈረንጆች ተጽዕኗቸውን የሚያስፋፉት በሃይማኖታቸው በተለይም በካቶሊክነት ስለነበረ ያንን እምነት ኢትዮጵያ ውስጥ ስር ሰዶ የኢትዮጵያን እምነት እንዳያጠፋ በማድረግ የተጋደለች ትልቅ የሆነች መሪ የነበረች ሴት ነች ማለት ነው።
መጽሐፍ ውስጥ አንዱም በብርቱ ትችት ያነሱት በተለይም ከኢትዮጵያውያን አንጻር አንድም ወለተ ጴጥሮስ አሁን እንደገለጹት ወይም በታሪክም እንደሚታወቀው በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዘንድ በቅድስትነት የሚታዩ ናቸው። በመጽሐፋቸው በተለይም የዌንዲ ብሌሸር መጽሐፍ መጠሪያው The Life and Struggles of Our Mother ወለተ ጴጥሮስ ይላል። በተለይ እዛ ላይ struggles የሚለውን ላይ አተኩረዋል። በእርሶ ትችት ላይ እሳቸውም ለማተኮር የፈደዱበትን መንገድ አስቀምጠዋል እዛ ላይ። ይህ ምን ማለት ነው? በተለይ ፕሮፌሰር ዌንዲ እዚህ ላይ ይሄንን አጉልተው የመጽሐፉ ርዕስ እስከ መሆን ድረስ ክብደት እንዲኖረው ለማድረግ የወደዱት ወይም ሆን ብለው የሻቱት ለምንድን ነው ይላሉ?
በጣም ጥሩ ጥያቄ ነው። አሁን የእነሱ መጽሐፍ በሁለት ነጥቦች ላይ ነው የሚያተኩረው። እንደው በተለያየ መንገድ ቀባብተው our mother ምናምን ብለው ቢያቀርቡትም ፕሮፌሰር ቤልቸር ትኩረታቸው በሁለት politics ኦች ላይ ነው። አንደኛው sexual politics ነው፣ ስነ ጾታ ፖለቲካ ማለት ነው። ሁለተኛው ethnic politics ነው። በይበልጥ ግን ገኖ የሚታየው የ sexual politics ነው፣ ወይም ደግሞ ስነ ጾታ ፖለቲካ ውስጥ አሁን ባለው የዓለም ላይ የተለያየ ውዝግብና ችግር ምክንያት በዚያ ውስጥ ለእነሱ ሊጠቅማቸው በሚችል መንገድ ሀሳብ ለማምጣት ነው። እንግዲህ ይሄን ምን ለማለት ነው? Sexual politics ስል የእነሱ አስተሳሰብ ምንድን ነው? እንደተጠቀሰው ርዕሱ ላይ The Life and Struggle ነው የሚለው። እንግዲህ የእንትኑ ገድሉ ተጋድሎን የሚያመለክት ነው። ገድልን ግን እነሱ የተረጎሙት struggle በሚል ነው። Struggle ማለቴ ምን ማለቴ ነው በሚል ደግሞ እሳች ፕሮፌሰሯ የዘረዘረችው ነገር አለ። ምንድን ነው ያለችው? Struggle የምለው ስለ sexual struggle ነው። አንድ ሰው ወደ ገዳም በሚገባ ጊዜ የፍትወት ስሜት ስለሚፈታተነው የወለተ ጴጥሮስ ሕይወት በአጠቃላይ የፍትወት ስሜት ተጋድሎ ታሪክ ነው፣ የሚጎላው እሱ ነው ለማለት ነው። እንግዲህ የወለተ ጴጥሮስ ተጋድሎ ቅድም እንደጠቀስኩት የካቶሊክን እምነት ከሀገር ለማስወጣት፣ እሷ እንደውም በባልነትን sexual life ን ሁሉ ትታ በገዳም ራሷን በማኖር የምትበላው ነገር ሁሉ ራሱ ምግብ ከምትበላው ውስጥ አመድ እየጨመረች ኮሶ እያደረገች ትመገብ ነበረ እና ያን የነበረውን ሕይወቷን ሁሉ ወደ ጎን ትቶ ሕይወቷ የወለተ ጴጥሮስ ተጋድሎ ከራስ ጋር፣ ከሰውነት፣ ከ body politics ከምንለው ጋር፣ ከሰውነት ጋር ራስን ሰውነትን የሴክስ ፍላጎትን ለማሸነፍ የሚደረግ ተጋድሎ ነው ለሚል ነው struggle ብለው የተረጎሙት ማለት ነው። እና ከዛ በማያያዝ እንግዲህ struggle የሚለውን የዚህ የ politics sexual politics ለማምጣት አንዱ የተጠቀሙት የተመሳሳይ ጾታ ግንኙነት ላይ ነው። የተመሳሳይ ጾታ ግንኙነት በዓለም ላይ በተለያየ መንገድ የዚህ ግንኙነት የሚነሳ ነገር አለ። አሁን ሁላችንም እንደምናውቀው ከጥንት ጀምሮ የተመሳሳይ ጾታ ግንኙነትን በተመለከተ በርካታ ጽሁፎች አሉ። ይቺ ሴትዮ ማድረግ የፈለገችው ምንድን ነው? የኢትዮጵያ ቤተ ክርስቲያን ውስጥ በ17ኛው ክፍለ ዘመን ወይ ከዛ በፊት ተመሳሳይ ጾታ ያላቸው ሰዎች በቄስ ተባርከው ሊጋቡና ወደ ፍቅር ወዳለው ግንኙነት ውስጥ መኖር እንደሚችሉ እና ተማምነው ከኖሩም ወደ ገነት መንግስተ ሰማያት እንደሚገቡ ማስረጃ አግኝቻለሁ ብላ ነው ይሄንን ያመጣችው። ስለዚህ ቅድም ባልኩት ታሪክ ውስጥ ወለተ ጴጥሮስ ከቤቷ ወጥታ ወደ ገዳም ስትሄድ አንዲት እህተ ክርስቶስ ከምትባል ሴት ጋር አንድ ቄስ አገናኛቸው እና ቄሱ ብቻሽን ትሄጅ ዘንድ ብቻሽን ትኖሪ ዘንድ መልካም አይደለም እና አብራሽ የምትሄድ ጓደኛ ላምጣልሽ ብሎ ነው ያመጡላት። ያንን ምን ብላ ተረጎመችው? እግዚአብሔር ሔዋንን ለአዳም ሲፈጥርለት ብቻህን ትኖር ዘንድ መልካም አይደለም፣ የምታግዝህ ከጎንህ ሴት እንፍጠርልህ ብሎ ሔዋንን ለአዳም ፈጠረለት። ልክ እንደዚሁም ይሄ ቄስ አንቺ ወለተ ጴጥሮስ ብቻሽን ትሆኝ ዘንድ መልካም አይደለም፣ አብራሽ የምትኖር ሴት ላምጣልሽ ብሎ ያመጣላት እንደ ጋብቻ አድርጎ ማጋባቱን ለማሳየት ነው ብላ ሁለቱን መናንያን የፍቅር ግንኙነት ያላቸውና የመጋባት አይነት ግንኙነት ያላቸው አድርጋ ታቀርባለች። አንዱ በተሳሳተ መንገድ ያቀረበችው ብዬ የማነሳው አንዱ ይሄ ነው፣ ጽሁፉ ይሄንን ስለማይል። ሁለተኛው ከዚህ ከወጣች በኋላ ወለተ ጴጥሮስ ገዳማትን ሁሉ ከመሰረተች በኋላ አንድ ቀን ቤቷ ውስጥ ቁጭ ብላ ወደ ውጭ በበሯ ስትመለከት ሜዳ ላይ ወደ 6 የሚደርሱ ሴት ደናግሎችን ታያለች። እነዚህ ደናግሎች እርስ በርሳቸው ሲጫወቱ ትመለከታለች። በዚህ ሰዓት በጣም ትናደድና አምላኬ ሆይ እዚህ ያመጣኸኝ ያስቀመጥከኝ ይህን ልታሳየኝ ነው ወይ ብላ በጣም አዘነች የሚል ጽሁፍ አለ። ይሄንን የተረጎመችበት መንገድ አንዱ struggle ከሚለው ወይም sexual ፖለቲካ body politics ውስጥ ያስገባችው አንዱ ይሄንን ነው። እንዴት ነው እሷ የተረጎመችው ይሄንን? ወለተ ጴጥሮስ የቤቷ ቁጭ ብላ ወደ ውጭ በምትመለከትበት ጊዜ እነዛ ገዳም ውስጥ ያሉ ደናግሎች እሷ መለኩሴዎች ብላ ነው የተረጎመችው። ገድሉ ላይ የሚለው ደናግል ልጆችን ነው የሚለው እንጂ መነኮሳት አይልም። እሷ ግን መነኮሳቶች ከውጭ ላይ ሆነው እርስ በርሳቸው ወሲባዊ የሆነ ግንኙነት ሲፈጽሙ አየች። Lustful to each other፣ እርስ በርስ እየተነካኩ፣ እርስ በርስ እየተደባበሱ በስሜት፣ በፍትወታዊ ስሜት እርስ በርስ ግንኙነት ሲያደርጉ ተመለከተች። ይህን ባየችበት ጊዜ ወለተ ጴጥሮስ በጣም ተናደደች። ልቤ ተናደደ ይላል ገድሉ ላይ፣ ነደ ልቤ ይላልና ልቤ ተናደደ ያለችው ሰምና ወርቅ ነው። በሰምና ወርቅ ስናየው ወርቁ ወለተ ጴጥሮስ እነሱ ያንን ወሲባዊ ግንኙነት እያደረጉ ሜዳ ላይ ስትመለከት እሷም እንደነሱ ለመቀላቀልና እነሱ የሚያደርጉትን ለማድረግ ስሜቷ መጣባት እና ስሜቷ ሲመጣባት፣ የወሲብ ስሜት ሲመጣባት በዚህ ምክንያት አምላኬ ለምን ትፈትነኛለህ ይሄን ነገር አሳይተህ ብላ የተናደደችው በዛ ነው ብላ ይሄንን ትተረጉመዋለች። እዛ ውስጥ የተጠቀመችው አንዲት ቃል ነው። ይትማረአ የሚል ቃል አለ። ይሄ ቃል በተለያየ እንደ context፣ እንዳገባቡ፣ እንደ አውዱ ትርጉም ሊሰጠው ሲገባ ከአውዱ በመነጠል እነዚህ ሴቶች ያውም በሜዳ ላይ፣ ያውም ሰው እያያቸው፣ ያውም ደግሞ ሁለት ብቻ ሳይሆኑ ስድስት ሆነው በሜዳ ላይ እርስ በርስ ፍትወት ሲፈጽሙ ተመለከተች በማለት የነበረው ባህል፣ እዛ የነበረው ገዳም፣ የገዳሙ ሴቶች በተለይ እርስ በርሳቸው ፍትወታዊ የሆነ ግንኙነት እንደነበራቸው፣ የገዳሙ ትግል በአጠቃላይ ከፍትወት ጋር የነበረ ትግል እንደሆነና ወለተ ጴጥሮስ ያንን ለማጥፋት ከፍተኛ የሆነ እርምጃ ትወስድ እንደነበረ፣ ትቆጣ እንደነበረ፣ የመግደል ፍላጎት እንደነበራት፣ የራሷን መንፈሳዊ ልጆች ጋር ለመተኛት የምትፈልግ፣ ወንድና ሴቶች ተቀራርበው ሲያወሩ ደግሞ በጣም ይሄ የወንድና ሴትን ግንኙነት በጣም ውስጧ ስለሚጸየፍ እነሱን ለመግደል እንደምትፈልግ፣ ይህንን አይነት ፍላጎት ያላት አረመኔ የሆነች ሴት አድርጋ ነው ከዛን ከመሰለ ገድል በተጣመመ መንገድ ይህንን ጽሑፍ የጻፈችው። በጣም በርካታ ሌሎችም አጣመው የጻፉት አለ። አሁን ለምሳሌ ወለተ ጴጥሮስ የገዳሙ ልጆቿን ሕይወት እየተመለከተች በገዳም ሕይወት ውስጥ ያውም ካቶሊኮቹ እየተከታተሉ ሊያጠፏቸው በነበረበት ሰዓት ውስጥ ተቋቁመው የኖሩት ፍጹም የሆነ መንፈሳዊነትን በመከተል ነውና በጣም በጸሎት በጾም ብቻ እንዲኖሩ፣ መጫወት፣ መቀለድ ይህ ሁሉ የተከለከለበት ነበረ በዛ ስርዓት ማለት ነው። ይህን በምታደርግበት ጊዜ አንዱ ለገዳሙ ተከታዮቿ ስትል ኮሶ ትመገብ ነበር ይላል። ኮሶ እንግዲህ የመረረ ቅጠል ነው ከመድኃኒትነቱ በተጨማሪ፣ እና ክርስቶስ መራራ ነገርን፣ መራራ ሞትን እንደጠጣ ለተከታዮቹ እሷም መራራውን ኮሶ ትጠጣ ነበር የሚለውን እነሱ የግዕዙን ቃልም ስለማያውቁት ኮሶ የሚለውን ኩስ ብለው በመተርጎም ኩስ ትመገብ ነበረ የሚል ሁሉ በእንግሊዝኛ መጽሐፋቸው ውስጥ ከመጻፍ ደርሰዋል። እና የስህተታቸው እንትን ከዚህ አንጻር በጣም ብዙዎች ናቸው። ወይም በጥቂቱ ለማንሳት ነው። እና እንግዲህ በአጠቃላይ የእነሱ ትኩረት ገድሉ ላይ፣ የሀገሪቱ ታሪክ ላይ፣ መንፈሳዊነቱ ላይ በጭራሽ አይደለም። ስለ መንፈሳዊነቱ ምንም አያነሱም። ግን ያንን ተጠቅመው እነሱ አሁን ላለው የዘመናችን ፖለቲካ ሊያገለግል የሚችልን ሀሳብ ለማምጣት ነው። ይሄ anachronism የሚባል አስተሳሰብ አለ። አሁን ይሄ እንዲህ አይነት አሰራር በጣም የተሳሳተ ነው እና anachronistic በሆነ መንገድ ነው በመሳላቸው ይሄንን struggle የሚለውን ከ sexual politics ጋር ለማገናኘት ፈልገው ነው ያን ርዕስ የሰጡት።
አሁን እንዳነሱት በተለይም የሚታወቀው ፕሮፌሰር ወንዲ በእርግጥ ራሳቸው ግዕዝ እንደሚያውቁ ቢናገሩም ግን የግዕዝ ችሎታ እንደሌላቸው በኢትዮጵያውያን የግዕዝ ሊቃውንት ዘንድ ይታወቃል። የትርጉም ጉዳይ አንስተዋል። በአንድ በኩል ትርጉም በአግባቡ ቋንቋውን ካለማወቅ የተነሳ በእርግጥ ብዙ የተጣመሙ ወይም የተፋለሱ ትርጉሞች ታይተዋል መጽሐፍ ውስጥ። እንደዚሁም አካባቢው ሊቃውንት ተርጉሞ ትክክለኛውን ትርጉም ሲሰጧቸውም ፍላጎት አላሳዩም። ከዛ ውስጥ የተወሰኑትን ብቻ ከነሱ አጀንዳ ጋር የሚስማማውን ወስደዋል። በዚህ መልክ የታተመ መጽሐፍ ነው። ይህ መጽሐፍ አደባባይ ውሏል፣ ለህትመት በቅቷል። እንደገና አሁንም ፕሮፌሰር ዌንዲና ዶክተር ማይክል ቀጥለው ነው ያሉት። ሌሎች የተለያዩ ህትመቶችንም ክብረ ነገስትንም ጨምሮ እንደዚሁ ተርጉሞ ለማቅረብ በስራ ላይ ይገኛሉ። አሁን ለህትመት በቅቶ ያለውን በምን መልኩ ነው አሁን ማቃናት የሚቻለው? ቀጣይ ስህተቶችስ እንዳይደገሙ ምን ማድረግ ይቻላል?
በጣም ጥሩ ጥያቄ ነው። አሁን የሚያሳስበውና የሚያሳዝነው እነዚህ ሰዎች ይሄንን አስተሳሰባቸውን ይዘው ጠንካራም ተቃውሞ ስላልቀረባቸውና በሀገራችን ያለው የትምህርት ስርዓት ምቹ ሁኔታ ስለፈጠረላቸው ወደ ሌሎች መጽሐፍቶች ውስጥ ደፍረው በመግባት ራሳቸውን የኢትዮጵያ medieval literature ሊቃውንት በተለይ ፕሮፌሰር ቤልቸር የዛ ሊቅ እንደሆኑ አድርጋ ለማቅረብ በጣም በድፍረት ይህን ሁሉ ያደርጋሉ። ከሚያደርጉት ነገር ውስጥ አንዱ አሁን እየሰሩት ያሉት በታምረ ማርያም ላይ ነው። በታምረ ማርያም ላይ የታምረ ማርያምን መጽሐፍ በሚተረጉሙበት ጊዜ የኢትዮጵያን የስዕል አሳሳልና የኢትዮጵያን ታሪክ ባለመገንዘብ፣ ለምሳሌ አሁን እርቃናቸውን የተሳሉ ስዕሎች ያሉበትን የታምረ ማርያም መጽሐፍ ሰው እርቃኑን የሚሳለው ሲሞት ነው። ሀፍረተ ስጋው ባይታይም እርቃናቸውን ሰዎች የተሳሉትን ልክ የወሲባዊ ግንኙነት እየፈጸሙ እንደተሳሉ አድርጎ በግልጽ ሀፍረተ ስጋቸውን እየጠሩ ሁሉ በመጻፍ የሀገሪቱ ለብዙ ሺህ ዓመታት ያቆየችውን ሃይማኖት በሚያራክስ መንገድ መጽሐፍ መጻፋቸውን ቀጥለዋል። ይህንንም ጽፈው አሳትመዋል። ስለ በላኤ ሰብ ለምሳሌ ብንወስድ እነዚህ መጽሐፍቶች ውስጥ በታምረ ማርያም በተለይ የተገለጹት አንዳንድ ኃጢአት ፈጸሙ የተባሉት ግለሰቦችና ማርያም አማልዳ ያዳነቻቸው ግለሰቦች ኃጢአት የፈጸሙትን ኃጢአት የሀገሪቱ ባህል እና ሁሉም ሰው የሚፈጽመው ድርጊት እንደሆነ አድርጎ የሚያቀርብ አይነት አተያየትንም በመከተል፣ ከዚያም አልፎ ደግሞ በተለይ በክብረ ነገስትም ላይ ከሄድን ኢትዮጵያ የሚባል ነገር በጭራሽ እንዳልነበረና ኢትዮጵያውያን ሴሜቲክ የሚባሉት ጠቅላላ ከነ ሃይማኖታቸው ከነ ምናምናቸው ከአረብ አካባቢ ፈልሰው የመጡ ሰዎች እንደሆኑ በማድረግ በሀገሪቱ ውስጥ አስከፊ የሆነ በጣሊያን ፋሽስቶች ጊዜ ተጀምሮ የነበረውን የዘር ትርክት ወደ ሀገራችን እውቀትም መሰረት አለው ብሎ ለመናገር መሰረት ለመስጠት በሚሞክር ሁኔታ እንደዚህ አይነት እንቅስቃሴ እያደረጉ ነው። እና አንደኛ የሚያነቡትን የሚተረጉሙትን መጽሐፍ በአግባቡ ማንበብ አይችሉም። ሁለተኛ ደግሞ እነዚህ ትርጉሞች የሀገራችንን ቤተ ክርስቲያንና ታሪክ የሚያበላሹ ብቻ ሳይሆን ወደፊት ልጆቻችን የሚያነቡትንም ታሪክ የሚያጣምሙና የሚያጠፉ ስለሚሆን እነዚህን መቃወም ያስፈልጋል። ይሄንን ለማስቆም በሚያሳዝን ሁኔታ የሀገራችን የኢትዮጵያ ጥናትና ትምህርት ተቋም የሚባሉት በአጠቃላይ በውጭው ሀገር አስተሳሰብና መነጽር የሚመሩ ስለሆነ ይህንን በተደራጀ መንገድ ለማስቆም ከባድ ነው። ጥረት እያደረግን ነው። እንደ ግል የተወሰኑም በመነጋገር አንዳንድ ጥረቶችን እየጀመርን ነው። አንድ አሁን የግልጽ ደብዳቤ የተጻፈ አለ፣ የታተመውም አንዱ ነው። ግን እንደ ፕሪንስተን ዩኒቨርሲቲ ያለ ትልቅ ዩኒቨርሲቲ ጋር አቅም ኖሮት በእኩል ደረጃ ለዓለም ማሰራጨት የሚችል፣ ህትመቱን ማሰራጨት የሚችል ድርጅት ኢትዮጵያውያን የለንም። እነሱ የሚፈልጉትን መጻፍ ይችላሉ። በተቻለ መጠን ይሄ ነገር አደገኛ የሆነና በ scholarship standard ም ትክክል እንዳልሆነ ተቃውሞ ማቅረብ ይገባል። እሱን ለማድረግ እየሞከርን ነው።
የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲን ጨምሮ ምሁራን ይህንኑ ግልጽ ደብዳቤ ለፕሪንስተን ዩኒቨርሲቲ ልካችኋል። ከዛ ምን አይነት ውጤት እናገኛለን የሚል ተስፋ ነው ያላችሁ? ያሰባችሁት ካልተሳካና መጽሐፍቶቹ ህትመታቸውን እስከቀጠሉ በታሪክ ላይ የሚያሳድረው አሉታዊ ተጽዕኖ ምን ይሆናል ይላሉ?
ጥሩ ጥያቄ ነው። እንግዲህ እኛ ይሄንን ያደረግነው አሁን ይሄንን ጽሁፍ እነሱ የሚሰሩትን ስራ ተቃውመው በርካታ ፕሮፌሰሮች ከተለያየ ሀገር አሁን ወደ 44 ደርሰዋል። እነዚህ 44 ምሁራን ከተለያየ ሀገር ይሄንን የፈረሙበት ትልቁ ምክንያት የፕሮፌሰር ቤልቸር እና የማይክል ክሬነር translation በ academic standard ደረጃውን ያሟላ አይደለም። ሄደው በሚተረጉሙበት ጊዜ የኢትዮጵያን ሊቃውንት የሚፈልጉትን ነገር ሳይነግሩ ደብቀው ወይም ሸውደው interview አድርገዋል። የ academic standard ን ይሄ ይጣረሳል። የገዳሙን ሰዎች ያለ ፈቃዳቸው ፎቶ አንስተው መጽሐፍ ላይ አትመዋል። ያም ብቻ ሳይበቃቸው ደግሞ አገሩ ምሁራን የሰጧቸውን ትርጉም ሁሉ አንቀበልም ብለዋል። ስለዚህ ይሄንን ደረጃ የሚያሟላ አይደለም። አሁን ፕሪንስተን ዩኒቨርሲቲ የ Middle Eastern ን፣ የተለያዩ አገሮችን የ Asian literature በሚመለከት በጣም ታዋቂ የሆነ department ኦች አሉት። በሁሉም department ኦች ውስጥ ቋንቋ መሰረታዊ የሆነ መመዘኛ ነው። ቋንቋውን የማይችል ሰው፣ አሁን አረብኛ የማይችል ሰው የአረብኛ መጽሐፍ ሊቅ ሆኖ አረብኛን መተርጎም አይችልም። እኛ ግን አንድም እኛ ውስጥ ያሉ ምሁር ነን የሚሉ ሰዎች በእነሱ በኩል በሚደረግላቸው ድጎማና ድጋፍ ምክንያት ትልቅ ስለሚባሉ እነሱ የሚደግፏቸው የእኛው ሰዎች ስላሉ፣ ከዚያም በተጨማሪ ደግሞ የሀገራችን የትምህርት ስርዓትን ስለተቆጣጠሩት በእኛ ላይ እንደፈለጉ ቋንቋችንን ሳያውቁ ግዕዝ ሳያውቁ የእኛ ታሪክ አባቶች የእኛ ታሪክ መሪዎች ተደርገው ይቆጠራሉና ይሄ ዘረኝነትን መሰረት ያደረገ አሰራር በዓለም አቀፍ ስታንዳርድም ተቀባይነት የለውም በሚል ነው እነዚህ ፕሮፌሰሮች ድምጻቸውን ያሰሙት። ይሄ open letter የዚህ publication የዚህ እንቅስቃሴ አካል ሆኖ public document ሆኖ ወደፊት ይቀጥላል። ትርጉማቸውን ከቀጠሉ አሁንም በሚሰሩት ስራዎች ላይ አጸፋዊ የሆነ ምርምሮችን ለማድረግ ጥረት እናደርጋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያንም ማናቸውም ሰዎችም ባላቸው አቅም ይሄንን ሊቃወሙ ይገባል። ይሄ ካልሆነና በዚህ የሚቀጥሉ ከሆነ በሀገራችን ታሪክ ላይ አሉታዊ የሆነ አስተዋጽኦ ያመጣል። ምክንያቱም አንዱ ትልቁ ፖለቲካ የዘመናችን ፖለቲካ የ memory ወይም የትውስታ ፖለቲካ ነው። ምን አይነት አስተሳሰብ ነው ወደ ልጆቻችን ውስጥ የሚገባው? በሀገራችን ውስጥ ያሉትን ልዩ ልዩ ፍላጎቶችና አለመግባባቶች አቻችለንና ፈተን በእጃችን ባሉት ችግሮች ላይ እንዳናተኩር ነባር የሆነውንና የድሮ ታሪክን ቁስል እንዲሆንና የአሁን ዘመን አጀንዳ እንዲሆን በሚያደርግ መንገድ ተንኮል የሚሰሩ ምሁራንን በእውነት በሁሉም ደረጃ ህዝቡ ሊቃወም ስለሚገባ ይሄ ጥረት ይቀጥላል። እነሱም ሊቀጥሉ ይችላሉ። ፍጻሜውን እንግዲህ አብረን የምናየው ይሆናል።
ዶክተር ይርጋ ገላ ወልደየስ በከርቲን ዩኒቨርሲቲ የሰብአዊ መብቶች ትምህርት ማዕከል ድህረ ምረቃ ገዲብ መምህርና ተመራማሪ፣ ስለ ቃለ ምልልሱ እናመሰግናለን።
እኔም በጣም አመሰግናለሁ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር።